ነው ያሏት። Okay፣ ሙያ ቢባል ደግሞ እዚህ ድረስ ነው። እዚህ ድረስ ሙያ ቢባል እዚህ ድረስ ነው። ትምህርት ቢባል እዚህ ድረስ ነው። Yeah፣ ቆንጅና ቢባል እዚህ ድረስ ነው። ዛሬማ በትግረኛም አንደኛው ዜና ሰርቶብናል። በትግረኛ፣ በትግረኛ። Yeah፣ እኔ ሴቶችዬ አንድ ነገር ልንገራችሁ፣ ይኸውላችሁ፣ be cool, okay, be cool። እውነት ቀስ እያለች ነው የምትወጣው። ይሄ ገና አንዱ ነው የወጣው። አንዱ ከመቶ 1% ነው የወጣው። 1%። እኔ ለሰው ብትሰሙ ባትሰሙ የምመክራችሁ ምንድን ነው ታውቃላችሁ? ለልጆቻችሁ ስትሉ yeah ውሸት አታስቀምጡ እዚህ ላይ፣ ጥሩ አይደለም። ውሸት ጥሩ አይደለም። ለማምለጥ በድጋሚ ውሸት። እኔ ዓለም በሙሉ አምልጦኝ እናትና አባቴ፣ በተለይ እናቴ ዓለም በሙሉ ጠልቶኝ፣ እናቴ ግን አትጥላኝ። ዓለም በሙሉ ጠልቶኝ ልጆች አያጡ፣ ሌላው ገደል ይግባ። ዓለም በሙሉ ጠልቶኝ የምወደው ፍቅረኛዬ በእውነት አብሮኝ ይሁን። የዚህ ሚዲያ ላይ ሰውን አሳምናለሁ ብላችሁ እኔ ለሁላችሁ ነው የምነግራችሁ፣ በዚህኛውም ወገን በዛኛውም ወገን ግን እውነቷን ደግሞ እውነቷን ደግሞ እኔ ራሴ እንደ እናት ሳይሆን እውነት ለመመስከር እዚህ ጋር ቁጭ በይ ካላችሁ ሳምሪ ምን እንዳለባት በዛኛው መናገር እችላለሁ። Okay፣ ግን ይሄ የተፈጥሮ ስህተት ነው። የተፈጥሮ ስህተት ነው። ሳምሪ ብዙ ናት። እኔ እግዚአብሔር ምስክሬን ነው። ለእንደዚህ አይነት ወንድ ሳምሪ አትገባም። ሳምሪ አናጺ ናት። ሳምሪ ቆንጆ ሴት ናት። ሳምሪ ቆንጆ ዶሮ ወጥ የምትሰራ ሴት ናት። ቆንጆ ስጋ ወጥ የምትሰራ፣ ሽንኩርት ስትከትፍ ራሱ ማሽን እንደሱ አይከትፍም። ሳምሪ በጣም matured ናት። ሳምሪ በጣም ቆንጆ ናት። ሳምሪ በጣም አፍቃሪ ናት። ሳምሪ በጣም አክባሪ ናት። ስትጠላህ ግን እንኳን ላንተ ቀርቶ አይደለም ለእናቷ አትመለስም። ባመነችበት ነገር የምታደናቅፋት ከመሰላት አትመለስም። ባለሙያ የሚሉት እኔ አይደለም ሙያ አሳይቼ ያሳደግኳት አያቷ ናት። አያቶቿ ሁለቱም ባለሙያ። በነገራችን ላይ እኛ ቤት በሙያ የአባቷ እናት ማለት በጣም ባለሙያ ናት። የኔ እናት ማለት በጣም ባለሙያ ናት። ሳምሪ ሽንኩርት ስትከትፍ ብታይ እግዚአብሔር እኔ ይሄ ጨለማ አይንጋል ልጆቼን አያሳየኝ። ስትሰራ፣ ስታጸዳ፣ ስትተኩስ ምናምን ብታይ ያው ነው አይደል የለም። ችግሩ ሁለት ወጥ ሰሪ አንድ ቤት ውስጥ አይኖርም። አንዱ መልቀቅ አለበት። ሁለት ወጥ ሰሪ አንድ ቤት አይኖርም። አንዱ ወንድ መሆን አለበት። ስለዚህ ሴት አልሆነችልኝም የሚባለው ነገር ምንድን ነው ለማለት already ሴት ካለ ሌላ ሴት ሴት መሆን አይችልም። ሁለት ሴት አንድ ቤት አይኖርም። መልሱ ይሄ ነው። ሁለት ሴት እግሩን እንዲያነባብሮ አንድ ሰው ከተቀመጠ፣ አንድ ወንድ እንዲህ ብሎ ከተቀመጠ፣ እንዲህ ብሎ ወሸላው ቁልፍ አድርጎ ከተቀመጠ አለቀ። ወንድ ልጅ እንዲህ ብሎ መቀመጥ ያለበት፣ ወሸላውን ቆለጡን ሰፋ አድርጎ መቀመጥ ያለበት። ሴት ልጅ ናት እንዲህ ብላ መቀመጥ ያለበት። አንድ number one። ሁለተኛ copy link አድርጊ፣ copy link tap tap አድርጊ። ከወንድ ጋር ነው ያደገችው። ለዚህ ነው ችግሩ። ከወንድ ጋር ስታድግና ወንድ ብለህ የመረጥከው ወንድ ሴት ሲሆንብህ ጥሩ አይደለም። Tap tap አድርግ፣ tap tap አድርግ። ወንድ ማለት ሚስቱን ቁጭ በይ እኔ ሚስማሩን ልምታ ነው እንጂ ቪዲዮ ሂዱና ቪዲዮ ሂዱና መብራት ልጄ ወንድን ታስንቃለች።
መብራት ብሎን ኤሌክትሪክ የምታስጨብጣት ከሆነ አንድ ሴትን አንተ ሴት ነህ፣ አንተ ሴት ነህ። ይሄንን አርጊ። እኔ ጂጂ ልጆችን ኤሌክትሪክ አላስጨብጣቸውም። Even እናቴን አላስጨብጥም። ኤሌክትሪክ አፈልግ እኔ እዚህ ደምን ባል ያለ ከናቲ ጋር ልንተናነቅ። ናቲ ምን እንዳለ ታውቃላችሁ? ታያት ነው ያለው። ብዙ ነገር ስትሰራ ይቻታል። ብዙ እርጉዝ ሆና እርጉዝ ሆና እርጉዝ አሁን እኔ ነኝ የምናገረው፣ እሷ አትናገርም። ለምን እንደናቅኩክ እኔ እነግርሃለሁ። ለምን ሴት ነህ እንዳልኩ ልንገርህ። የመጀመሪያ እርጉዝ ሆና ሰብላ አስታርቃ በጠዋት ቤት ሄድኩ። ስሄድ አገር ቤት እንኳን እንደዚህ አይነት ቤት ውስጥ ሰው አይኖርም። Okay አልኩና ተመለስኩኝና ከባለቤቴ ጋራ የሚበላ ምናምን ከዛ ሳይ ውሃ የቧንቧ ነው የሚጠጡት። የቧንቧ ይሄ የሚወረድ እሱ ነው የሚጠጡት። የኔ ልጅ አልኩ እርጉዝ ሆና ያንን ስትጠጣ ለእኔ በሽታ ነው፣ በሽተኛ ነው የሚያደርጋችሁ። ውሃ ይዤ መጣሁ። ወደ ሶስት ነው አራት ደርዘን ውሃ ይዤ ስመጣ እርጉዝ ሆና ልታወርድ ወረደች። ጥሪው እሱን ስላት ስራ ይዘዋል አለች። ራሴ ተሸክሜ አንዱን እሷን ሌላ አሸክሜ እኔ ውሃውን ይዤ ስገባ እታች ዕቃ አለ አልኩት። እታች ና አግዘኝ አይደለም ያልኩት፣ እታች ዕቃ አለ አልኩት። ወደ 200 ምናምን ኤሮ ነው ገዝቼ የመጣሁት። እታች ዕቃ አለ አልኩት። እንዳልሰማ ነው የሆነው። እሷ ባህሪውን አውቃለች። ወርዳ ስትሸከም ሂጂ ውጪ አልኳት። Already እርጉዝ ናት። ለነገሩ እናንተ እንድታምኑ አይደለም። ለምን መሰላችሁ? የእሱ ተከታዮች በአይምሮም በሞራልም በጣም ገና እንጩጭ ናችሁ። የእኔ ተከታዮች ግን ትልልቅ ሰዎች ስላሉ በደንብ እዩት። Okay፣ ወርዳ ልትሸከም ስትል ይህንን ነገር ድሮ ድሮ ለሰብለ ነግሬያታለሁ። ድሮ ቁጭ አድርጌ ታሪኩን ነግሬያታለሁ። Okay፣ ስሟን ብጠራ ምንም ችግር ሊኖረውም ላይኖረውም ይችላል። Sorry። ቁጭ ብሎ እኔ ሁለት አንዱን አስገባው፣ አንዱን አስገባው፣ አንድ ላስቲክ አስገባው። ውይ እንዲህ ነው ያለው። ውይ ይሄ ሁላ ዕቃ ገዛችሁ እንዴ ነው ያለው። አዎ ይሄ ሁላ ዕቃ ገዝተናል። እሷ እርጉዝ ሆና የመስራት ሞራል የሚባል ነገር የለው፣ ሊኖረውም አይችልም። እንዲህ ነገር Okay። በመቀጠል አይታችኋታል። ቤቱን ስትቀይር ትራንስፖርት ስታደርግ እሷ ናት የተሸከመችው ብዙ ነገር። ቪዲዮ ሂዱና ሳምሪና ኤፍ የሚለው ትልቁ ቻናል ላይ ግቡና ማን ነበረ የቤቱን ሚስማር ሲመታ የነበረው? ማን ነበር kitchen ኑን ሲልጥ ሲቀባባ የነበረው? ማን ነበረ ኤሌክትሪኩን ሲያደርግ የነበረው? ጀግና ልጅ ናት ያለች፣ ጀግና ልጅ። ወንድ ልክ ነህ። ወንድ ሆና ወንድ ያደረገች ልጅ ናት ያለች። ለዚህ ነው አትመጥኑም፣ አትመጣጠኑም። አንተ ዝቅ አድርገህ ለማድረግ ነበር የፈለገው። No, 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 go, no, no, no። እናንተ የለመዳችሁት እንዳንተና እንዳንተ አይነት የኢትዮጵያ ልጆች የለመዳችሁት እንዲህ ነው። No፣ እኛ ሰርተን መብላት ነው የለመድነው። ሰርተን ታግለን። አዎ ወንድ ናት፣ ጀግና ናት። ከኔ ነው የተማረችው፣ ከአባቷ ነው የተማረችው፣ ከሰፈሯ ነው የተማረችው። እኛ የጀግና ሰፈር ልጆች ነው፣ የድሃም ልጆች ስለሆነ የቦሌ ልጆች አይደለንም። እኛ አይደለንም፣ አይደለንም፣ መሆንም አንፈልግም፣ አንፈልግም።
አንፈልግም። እኛ መሆን የምንፈልገው በላባችን እንዲያርገን ስንወጣ ደግሞ እንደ ሴት ያ ሆነን መውጣት። ቤታችን ውስጥ ደግሞ እኔ ብሆን 3 ወር 3 ወር አላስቀምጠን፣ 3 ቀን አላስቀምጠን። እኔ ይቀፈኛል እንደዚህ አይነት ነገር። እኔ ወንድ ወንድ ሲሆን ነው። እኔ ወንድ ልጅን ወጥ ሲሰራ ካየውን አባረረዋለሁ። ገራ ሽንኩርት ሲከትፍ ካየሁ አባረረዋለሁ። እኔ ወንድ ልጅ እንደው ደደብ ቢሆንም የፈለገ ነገር ቢሆንም የሆነ በቃ የሚመታ ነገር፣ የሚጠገን ነገር፣ ወንዳ ወንድ፣ ሴት አክባሪ፣ ሴት የሆነ ነገር ልታነሳ ስትል ሲወድቅ አንስቶ አቅፎ፣ ወንድ ልጅ መሸነፍ ያለበት ምናልባት አልጋ ላይ ብቻ ነው መሆንም ካለበት ወንድ ወንድ መሆን አለበት። አዎ ሴት አይደለችም። አንተ እንደምታውቃቸው እንዳንተ አይነት ሴቶች አይደለችም። የኔ ልጅ ልትሆንም አትችልም። እኛ ሳደግናት እንደዛ አይደለም። ሴትነቷ ምኗ ላይ እንደሆነ ታውቃለህ? እሷ አስተያየቷ፣ ዝምቷ፣ መልስ አለመስጠቷ። ሳምሬ በህይወቴ እኔ በህይወቴ እንደዚህ መልስ አትሰጥም። ስትቃለድ ምናምን ካልሆነ የኔ ልጆች መልስ አይሰጡም። ስትንቅ ግን ትሰጥሃለች። ስትንቅ አስተያየታችን እራሱ አንድ አይነት ነው። እንዲህ ነው የምናየው። ልክ ከጫማ ስር ያለ ቃሬሳ እንዲህ ነው የምናየው። መልስ መስጠት ይሁን ልንገራችሁ እስቲ የጻፈቻትን ነገር ራሱ እያንዳንዷን ጽሁፏ ራሱ እንኳን ስለምትናገረው አይደለም፣ እንኳንስ በፍቅር ሰዓት አይደለም፣ በጸብ ሰዓት ራሱ ስትጽፍ አይታችኋል። ተጠንቅቃ ነው የጻፈችው። ተጠንቅቃ ማዋረድ ቢኖርባት ኖሮ እኔ ብሆን አንተ ወሸላ፣ አንተ ምን ጥርቅስዬ፣ አንተ ምናምን እያልኩ አዋረድ ነበር። እኔ ብሆን በጣም ስርዓት እንዳላት ለምን ሁለት ህፃናቶች አሉ። ነገ እቺ ሁላ ነገር እኔ ችግር የለውም፣ እኔ ልበጥረቅ ሲፈል ከአያትነት ይሰርዙኝ። እናንተ ግን እናትና አባቶች ናችሁ። ያ ነገ ያዩታል። ይሄንን እንግዲያውስ ማክበር ከሆነ ከአንተ የበለጠ ያከበረችው የለም። ስላከበረችማ ነው እናት የለ አባት የለ ወንድም የለ እኛን ጥላ አንተን አምና የመጣችው። ያ እናንተ የምትፈልጉት ተነሽ ስትላት እሺ፣ ቁጭ በይ ስትላት እሺ። ቁመትሽ ለምን ረዘመ የሚል እኮ ነው እሱ። ቁመት በቁመት የሚያኮርፍ የሚጣላ እሪ የሚል ግን እሷን ነው በቁመት ማለት ነው። ቁመትሽ ለምን ረዘመ? ቁመት ስንት ነገር ችዬ እኔ ኖርኩት። የኔ ልጅ ናት ስንት ችላ ኖረችው። ያ እሷ ስራ አትወድም። ማን በሰራው ማን በሰራው ማን ነው? ከ2 ሳምንት በፊት ከ3 ሳምንት በፊት ያ እኔ ላውራው በሽማግሌዎች ፊት እኮ እያንዳንዷን ቃላት by ቃላት ቃላት word by word አዎ ብያለሁ ብላችሁ ይቅርታ የተጠየቀበት እኮ ምስክር እኮ አለ። ማን ሰርቶ ነው? ማን ነው YouTube ከመስራትና ቁጭ ከማለት ጊዜ ማን ነው የጉልበት ስራ ሰርቶ የመጣው? ልጅ ይዞ የወለደች እናት ሁለት ልጅ ጠብቃ ሰርታ YouTube ሰርታ edit አርጋ ይህንን እኮ እኔ ነኝ ያየሁት፣ ማንም አይደለም። ለጥፋ idea አምጥታ ለምንድን ነው የተጣላችሁት? ለምንድን ነው የተጣላችሁት? ለምን ግልጹን አትናገሩ? ለምን የተጣላችሁት? የመጨረሻው ጸብ ምንድን ነው? ለዚህ ሊያበቃችሁ ብር አምጪ አይደለም እንዴ? ይሄ ብር አይበቃም።
ሂደሽ ይኸውላችሁ ሆስፒታል ነው የምትሰራው፣ ትማራለች፣ ልጆች አሉ። ሂደሽ ተጨማሪ ብር አምጪ ሰርተሽ የጉልበት ስራ ሰርተሽ አላት። ለሊት ሂጂና ስሪ አላት። እውነቱን ማወቅ ትፈልጋላችሁ? አዳምጡ። ትምህርትሽን አቁሚ አላት። ትምህርትሽን አትማሪ፣ ትክክለኛ ስራ ስሪ፣ ብር የሚያመጣ ስራ ስሪ፣ ትምህርትሽን አቁሚ። ትምህርቴን አላቆም ካልሽ ደግሞ በድጋሚ ሂጂና ስራ ስሪ አላት። ብር አምጪ፣ አዲስ ኢትዮጵያ ያለውን ቤት እንክፈል አላት። በሽማግሌ ፊት ነው ያለው። ለምንድን ነው እንደዚህ የምትለው ሲባል እኔ 40 ዓመት ሳልሞላ ሀብታም መሆን እፈልጋለሁ። ካረጀው መስራት አልችልም። አሁኑ ነው መስራት ያለብን። እኔ ለምን እንደተሰደብኩ ታውቃላችሁ? YouTube ብር ስለሌለው ጠብቆ ነው ሰርቶ የለጠፈው። ምክንያቱም በዛ YouTube እንዲንቀሳቀስላቸው። እሱ ብርና ብር ነው የሚፈልገው። አንድና አንድ ብርና ብር ነው የሚፈልገው። አልሰራም ያለችው፣ አልሰራም። ትምህርትሽን አቁሚ ያለችው፣ አላቆምም አለችው። ትምህርትሽን ማታቆሚ ከሆነ ልጆቹን ጥዬብሽ ነው የሚሄደው አላት። ተጠራው እኔ እናቴ የደወለችልኝ ሂጂና ልጆቹን ተቀበይ አለችኝ። አልቀበልም አልኳት። የማትቀበይ ከሆነ ከኔ ጋር ነው የምትቆራረጨው አለች። ለምን አልኳት። በቃ ከእሷ አትበልጭብኝም አለች። እኔ እና አንቺ እኮ ከእናቴ ጋር እኔ እና አንቺ እኮ ቆይም ከተቆራረጥን ከእነሱ ጋር የቆምሽለት ከ2 ዓመት በፊት እኔ እና አንቺ ተቆራረጥ ነው። እኔ ልጄን ጥለሽ አይሆንም አለች። እኔ ልጄን ማጣት አልፈልግም ወይ ራሴን አጠፋለሁ አለች። ምንድን ነው ብዬ ገባሁ። ምንድን ነው አልኩት። ወንድምየውን ጠየቅኩት። ወንድምየው ከ6 ወር በፊት እች ልጅን ማታተርፊ ከሆነ እኔ አላተርፍም አልኩኝ። ስትጨርስ ችግር ካለባት ትምጣ እቀበላታለሁ። ይሄ ወጣ ገባ ወጣ ገባ ግን አልቀበልም። እዘረግፍልሃለሁ። የልጄን ስም ለማጥፋት ከፈለግ እንዘረግፍልሃለሁ። ይኸውልህ እኔ በነፃ ነው የምሰራው። ትምህርትሽን አቁሚ፣ መደብደቡ መቀጥቀጡ ምናምን ምናምን የቅርብ ጊዜ። ለምንድን ነው ኢትዮጵያ ሄደችው? ጸበል ነው ሄደችው ለጭንቅላት። ትምህርትሽን አቁሚ፣ ኢትዮጵያ የገዛ ነው እንትን አለ መክፈል አለብን። እሷ እንዲገዛ አልፈለገችም። ቪዲዮ አለ፣ አልፈለገችም። No, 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 no፣ እሷ አትናገርም፣ እኔ ነኝ የምናገረው። ምክንያቱም ከእሷ ሰምቼ አይደለም ከሽማግሌዎች ሰምቼ ነው። ሽማግሌዎች ፊት ራሱ ተናግሯል። ለምንድነው እንደዚህ ያስገደድካት? ለምንድነው ራስ የማትሰራው? የጉልበት ስራ ከፈል ልጆቹን እጠብቃለሁ። ልጆቹን የምትጠብቀው መቼ ነው? ቀን ቀን ነው። እሷ ስራ ስትሆን፣ ትምህርት ቤት ስትሆን፣ እሷ ከትምህርት ቤት ከስራ ስትመጣ ደግሞ ልጆቹን ተቀበል ሂድና ስራ ሲባል ስራ ላገኝ የሌሊት ስራ አልሰራም ስራ አላገኝም ማለት አንተን አይደለ ብር የምትፈልገው አንተ ራስህ ስራ ተባለ። ለምንድን እሷን የምታስገድዳት? እኔ አይደለም ያልኩት፣ ሽማግሌዎች ናቸው ያሉት። ሽማግሌ ተሰብስቦ ሶስት ጊዜ ሽማግሌ ፈርዶበት ነው የወጣው። የምንሰራው እኮ ለራሳችን ነው አለ። ልጅቷን አልፈልግም አለች። ተጨንቄያለሁ። 5 ዓመት ኑሮ አልኖርኩኝም። ከቤተሰቦቼ ተጣልቻለሁ። የማይባል ነገር እየተባለ እዚህ ላይ ለብር ተብሎ ገና ለገና ከአቅማችን በላይ የሆነ ነገር እየተደረገ ነው። እዳ አስገባት። አስራ ምናምን ሺህ ብር ተበደረች። እሱ ችግር የለም ነገ ከፍለዋለሁ። አንተ ብቻ ለቀቅ አድርጋት። ደከመኝ አለች። ደከመኝ፣ ዞረብኝ፣ አቅሜ አይችልም ከዚህ በላይ ትምህርትም ስራም ድጋሚ ሶስተኛ ስራ ስሪ ነው የሚላት። ሶስተኛ ስራ ኢትዮጵያ ያለ ንብረት ላሟላ እንክፈል። አይሰራም፣ እሱ አይሰራም፣ አይሰራም። አፈር ብሎ አፈር ያስበላችሁ አይሰራም። YouTube ብቻ ነው የሚሰራው። እሱ ቁጭ ብሎ እሷ ትለፈልፋለች፣ YouTube ላይ ቁጭ ይላል፣ እንዲህ እንዲህ ይላል፣ ብር ያገኛል። እሱን ነው አሁን አይበቃቸውም። ምክንያቱም ትልቅ ቤት ነው የተከራዩት፣ ብዙ ወጪ አውጥተዋል። አሁን አዲስ አበባ ሌላ ነገር ማድረግ ይፈልጋል እሱ። እሷ ደግሞ አልፈልግም አለች። አልፈልግም ስትል እንለያይ እንለያይ አለችው። ያለብንን ዕዳ የኢትዮጵያን እንዴት እንከፍላለን አለ። ስትፈልግ ብለው ስትፈልግ ጥንቅር ይበል ገደል ግባ አለችው። Five star ሆቴል ናት ያለችው። Five star ናት ሆቴል ያለችው። እናገራለሁ ገና የሚናገሩ ሽማግሌዎችን አመጣለሁ። የሰው ስም እንደዚህ መጥፋት የለበትም። አስገድዶ 5 ዓመት በሙሉ abuse አድርጎ ደብድቦ ሰድቦ ያ አገር ቤት ወስዶ አሽፎባት እናቱ ቤት ውስጥ አስቀምጧት ቀብሯት አንድ ቀን ይዟት አልወጣ። አንድ ቀን ቤተሰቦች እስከሚታዘቡት ድረስ ማለት ነው። ደግሞ አፋልኝ ብለህ እዚህ ጋር ወጥተህ አፋልኝ ብለህ የወደቀ አንተ ምንድን ነው የምታውቀው? ሽሮ መስራት፣ ሩዝ ማብላት፣ የሆነ ነገር መስራት። ጠባብ ቤት ናት የነበራችሁበት ቤት። ይህንን ሁላ እኔም ጠይቅ ልክ እንደናንተ ለምንድን ነው የሚያልችልሽ የተቀመጥሽ? ብዙ ነገር አለ። እኔ አሁን ይቺ አንዷ ናት እኮ፣ ይቺ አንዱ ቅድም ወጥቷል። እኔ አንድ ነጥብ ነግሬያችኋለሁ። ብርና ብር ነው የሚፈልገው እሱ። አንተ መስራት ከፈለግ እሷን አሰርት አይደለም። አንተ ሀብታም የመሆን ከፈለግ ዩቱቡንም ሰርታ አይደለም፣ ለብቻ እንደዚህ አይነት የሀብታምነት ዓላማ ካለ ብቻህን ሄደህ እንደ ጓደኞች ተቀጥረህ 8 ሰዓት ስራ ሰርተህ መውለድ ለምን አስፈለገ? ሀብታም የመሆን ፍላጎት ካለ፣ ሀብታም የመሆን ፍላጎት ካለ don't go መውለድ፣ don't do መውለድ። ለምን ትወልዳለህ? አለመውለድ እኮ ነበር። ሀብታም የመሆን ፍላጎት ካለ ልጅ ወልዶ አይደለም እዚህ ሀገር ወጥረ ከሶስት ከአራት ቤተሰብ እህቶችን ወንድሞችን ማለት ከሰራ በኋላ ጀርመን ወይ ብቻህን ሄደህ ሰርተህ ነው። ሀብታም የመሆን ፍላጎት ካለ ለምን ምን አስቸኮለ እንደዚህ? ለምን የሚያስቸኩል ለምንድን ነው? ያንንም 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 መስራት ለምንድን ሲባል 40 ዓመት ከሞላኝ እንደክማለን እና ሰርታ ታምጣል። ሰርታ የምትገባ ሴት፣ ተምራ የምትገባ ሴት፣ የሁለት ልጆች እናት፣ ማጥናት አለ፣ ልጅ መያዝ አለ። ደግሞ አይታፈርም እኮ ልትዝናና ሄደች። በራሷ ነው ሄደችው። ልትዝናና አይደለም ሄደችው፣ ቤተክርስቲያን ሄደችው፣ ጸበል ነው ሄደችው፣ ቤተሰቧን ይቅርታ ልትል ነው ሄደችው። እኔን ስለፈለገች ነው ሄደችው። እኔን ማግኘት የምትችለው አንድና አንድ በእናቴ ስለሆነ አለቀ። ለዛ ነው ሄደችው። ይሄ ሁላ መከራ አድርሶባት መልሶ ደግሞ እዚህ ጋር መጥቶ ያወራል። እውነቱን የሚያውቀው ደግሞ እግዚአብሔር ነው። እግዚአብሔር ይፈርዳል። ስለፈረደ ነው ወርዶ ዝቅ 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 ብሎ እዚህ ጋር የሚያወራው። ሄደቻ፣ በቃ ቆረጠች። አሁን እዳውን እንግዲህ እኔ ያለሁላት የራስን ክፈል። ይህ ብቻ ነው። እዳውን የኢትዮጵያ ሕዝብ አለ ይከፍለው። እኔ ባልኖር ለአንተም ይክፈሉልህ ደጋፊዎች። ተጫወት እዚህ ላይ እና ክፈል ዕዳ። Game ተጫወት። አማራጭ እንደዚህ ውርድ ብለህ እዚህ ጋር ቁጭ ብለህ መመለስ ራሱ ውድቀትን ነው የሚያሳየው። ውድቀት ነው። እንደ ወንድ እንኳን እሷ እንኳን ብታጠፋ አላጠፋችም። የነበረባትን ነገር ተናግራለች አይደለ? እንደ ወንድ ወንድ ብትሆን እውነት አሁን እሷን ሴት አይደለችም አይደለ? ለእኔ ደግሞ አንተ ወንድ አይደል፣ ወንድ ብትሆን ኖሮ፣ ያ elegant ወንድ ብትሆን ኖሮ okay መልስ አትመልስም ነበር። ወጥተህ 2 ሰዓት በሙሉ እዚህ ጋር አትመልስም፣ ጨርሽ መናገር እስከምታጣ ማለት ነው።